መድኃኒዓለም አንተ ፈጥረሃታል አይደል? በቃ በእግሯ ካልሄደች፣ በአፏ ካልተናገረች፣ ካልበላች፣ ካልጠጣች ውሰዳት። ልጅን እንደዚህ ብለህ አትልም አይደል?
አስመራ በጣም ቅንጡ የሚባል ህይወት፣ ባለቤቱ አጃቢ ሁላ የነበራቸው፣ ከዛ ህይወት ወጥታችሁ ነው እንግዲህ ወደ 30 ብር ቤት ኪራይ የገባችሁት።
በስመ አብ፣ በጣም ቅንጡ።
ያሰሮት ከዛ ደግሞ ዋስ ሆኖ ያስፈታውን ሰው አገቡት።
አገባሁት።
ያ የቤተ መንግስቱ ሰውም የቀን ሰራተኛና ምጣድ በያጅ ሆነ። በዚህ ከጥቂት ጊዜያት በኋላ ሁለቱም አይኖቹ ማየት አቆሙ።
በዛን ሰዓት እሱ አይኑን እያየ የነበረ ሰው ሳያይ ሲቀር ብታይ ልነግርህ አልችልም። ኃይለኛ ትንሽ ኃይለኝነት አለው።
ታሪኩ እጅግ ብዙ ነው። እስከ መጨረሻው አብረን እንከታተል። በእያንዳንዱ ሰው ቤት ብዙ ያልተነገረ ታሪክ አለ። ህይወትም እንደዛው መልኳ ብዙ ነው። በማግኘትና በማጣት፣ በመውጣት በመውረድ እልፍ ታሪኮችን እንሰማለን። ታዲያ የዛሬው ታሪካችን ግን እጅጉን ይለያል። ምንድን ነው የሚለየው ካላችሁ በቀጥታ ታሪካቸውን ስቱዲዮ ሄደን እንሰማለን። ከዛ በፊት እኚህ ባለ ታሪክ ቤታቸው፣ ኑሯቸው ምን ይመስላል የሚለውን አግኝተን ሰላም ብለናቸው እንሄዳለን። ከነዚህ ሁሉ ታሪኮች ጀርባ ማራኪ ወግ ሁሌም አለ። እንደዚህ አይነት ምርጥ ምርጥ ታሪኮች ወደ እናንተ እንዲደርሱ ደግሞ subscribe አድርጉን። ወደዚህ ቤት እንገባለን። ሰላም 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 ሰላም፣ እንዴት ናችሁ?
እንዴት ነህ?
አማን ነው። አማን ነው።
ደህና ነህ ወይ?
እንዴት ናችሁ?
አለን፣ እግዚአብሔር ይመስገን።
ሰላም። ማን ልበል ስምሽን? ፋና። ደህና ነሽ?
ቁሚያ ቁሚያ።
እንዴት ነሽ?
አንቺ ቆመሽ ነው ሰላም የሚባለው።
ችግር የለም። ሰላም ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሰላም ነው አለን።
ኑሮ እንዴት ነው?
እንግዲህ እግዚአብሔር ይመስገን።
ጥሩ ነው? እግዚአብሔር ይመስገን። ወደ ከተማ በደንብ ይወጡ ነበር በፊት?
አዎ።
እ?
አዎ።
እና ቦሌ ትዝናኑ ነበር? እንዴት ነው?
እንዝናናለን። አዎ።
በጣም የሚያሳስቦት አሁን ምንድን ነው? በጣም እንደው ህይወት ውስጥ የሚያሳስቦት ነገር?
በቃ አሁን ሰርቼ የምሰራበት፣ በቃ የምሰራበት ቦታና የማርፍበት ቦታ ቤት፣ በተለይ ቤት፣ መኖሪያ ቤት በጣም ትልቅ ችግር ብታይ። አሁን መከራየትም እየቻልኩኝ መከራየት አልቻልኩም። በቃ ትልቅ ቤት እንዳትከራይ ከአቅም በላይ ይሆናል። ይሄ እንደዚህ ቁስቁስ ያለ ቤት መሆን አለበት ለልጄ ስል።
አሁን ልጅዎን ጥለው መውጣት አይችሉም?
አዎ፣ ጥያት መውጣት አልችልም። በቃ የተፈራረቅን ነው። ልጄንም በቃ ስራ እንዳይሰራ አደረግኩት። እኔ ሱቅ ስውል እሱ ቤት ይውላል፣ እሷን እየጠበቀ ማለት ነው።
ካለ ሰው ካለ ሰው መቀመጥ አትችልም።
ሰራተኛ በቃ አዎ። አንድ እንደዛ፣ ሁለት ደግሞ ቤቱ አይተው የለ በር ምናምን የለውም።
አዎ።
ከፍተኸው አትሄድም።
የቤታችሁ በር ተዘግቶም ተቆልፎም አያውቅም።
አያውቅም። አዎ።
የሚገርም ነው።
አዎ፣ ተቆልፎም ተዘግቶም አያውቅም።
ያው እንግዲህ ቤት መተን አይተናል። እኛ ደግሞ በቢሮአችን እንግዲህ ያው አቀባበል አድርገናል። እንኳን ደህና መጡ በድጋሚ ወደ ቢሮአችን።
እንኳን ደህና ቆያችን።
ቆንጆ ነው ቢሮአችን። እንዴት ነው?
ቆንጆ፣ በጣም በጣም ነው የሚያምረው።
በደንብ እስኪ እንተዋወቅ።
ከበዱ ጉልላት እባላለሁ።
ስንት ዓመት ሆነ?
58።
58። አይ ጠንካራ ነው። የት ነው የተወለዱት?
ማይጨው።
ማይጨው።
ማይጨው የሚባል ሀገር ትግራይ ማለት ነው።
አዎ።
አዎ፣ ትግራይ። አባቴ ወታደር ነበር።
ቤተሰቡ ወታደሮች ነበሩ? የእርስዎ ቤተሰብ?
ወታደር።
እናትም አባትም?
አባቴ ወታደር ነው። ያ እናቴ የቤትም የቤት።
እስከ ስንት ዓመት ቆዩ እዛ?
እዛ እስከ 16 17 ዓመት እዛ ተወልጄ እዛው አደግኩኝ።
እሺ።
ስምንተኛ ክፍል ሁኜ የመጀመሪያ ልጄን ወለድኩኝ።
እንዴ የመጀመሪያ ልጅ ሆነ?
አዎ።
ስንተኛ ክፍል ሆነው? እንዴት?
አዎ፣ ስምንተኛ ክፍል 16 ዓመቴ፣ በ16 ዓመቴ ነው የወለድኩት።
እንዴት ማለት አግብተው ምናምን?
መጀመሪያ እንደ ጋብቻ አልነበረም። እንዲሁ ዝም ብለን ሰርግ ነበር፣ የጓደኛዬ ሰርግና ተዋወቅን። ከዛ ትምህርት ቤት እየሄድኩ እየመጣሁኝ በቃ ተዋውቀን በጣም ተዋደድን እና አረገዝኩኝ ማለት ነው።
ይሄ በትልልቅ ሰርጎች ማለት ትንሽ ሰርጎች አሉ ይባላል። እንደዛ መሆኑ ነው።
እንደዛ መሆኑ ነው።
የዛው ቀን ነው እንዲያረገዙት?
ይመስለኛል። አዎ እንደዛ ነገር አረገዝኩ። አላውቀውም። እንዲያውም period ም አላየሁም ነበር።
ገና እድሜው ገና ከመሆኑ የተነሳ።
15 ዓመቴ ነበር በዛን ሰዓት ማለት ሳረግዝ 16ኛ ዓመቴ ሲሆን ወለድኩት ልጄ ወለድኩ። ምልህ ከዛ በፊት የ4 ወር እርጉዝ ሁኜ በቃ ሽማግሌ ላክ፣ ወይኔ ጉዴ አባቴ ይገለኛል። ወታደር ነው ደግሞ አባቴ እና አባቴ ይገለኛል እንዴት እንደማደርግ ምናምን እያልኩ ሳለቅስ ነበር። ሽማግሌ አላከም። ሌላ ሽማግሌ መጣ እኔን ሊያገባ ማለት ነው። ወታደር።
ያስረገዞት ሳይሆን ሌላ ሰው።
ሌላ ማላቀው።
እንዴ ማርገዞን እያወቁ?
ማለት አባቴ የሆነ በቃ በጣም ይወደው ነበር። የሀገር ልጆች ነበሩ። እኛ ጋር ቀረቤታ አለው፣ ይመጣል፣ ይገባል፣ ይወጣል። ግን እኔ አላቀውም ማለት ትምህርት ቤት እማራለሁኝ፣ ምንም የማውቀው ጉዳይ የለም። ግን እሱ ሽማግሌ ዝም ብሎ ላከ። አሁን ሽምግልና ሲልክ እኔ እርጉዝ ነኝ አልኳት ለእናቴ።
ሽማግሌ ሲላክ
ጠርቼ እርጉዝ ነኝ አልኳት። ጉድ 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 ነው፣ ጉድ ስለሆነ ተው በቃ ይቅር ምናምን ብለው የዛን ጊዜ ሽማግሌዎቹን መለሷቸው ማለት ነው። ከዛ ይሄንን ያስረገዘኝን ሽማግሌ ላክ ብዬ እያለቀስኩኝ ሽማግሌ ላከ። ከዛ ቶሎ ቶሎ በቃ አርግዤ ስለነበረ ቶሎ ቶሎ ተብሎ እንደ ቀለበት ነገር ተደርጎ አገባሁትኝ ማለት ነው። ከዛ አግብቼው በጣም ወደው ነበር፣ በጣም ይወደኝ ነበር። እሱ በጣም እንዋደድ ነበር። ወታደር ነው ግን ሹፌር ነበር። ይሄዳል ወታደሮችን ይዞ እንደዚህ ለግዳጅ ምናምን ሄዶ ሲመለስ አቧራውን እንኳን ሳይጠርግ ነበር ትምህርት ቤት መጥቶ የሚቀበለኝ። በጣም እንዋደድ ነበር እና የመጀመሪያ ልጄ ወለድኩኝ ማለት ነው። ከዛ የመጀመሪያ ልጄን ወለድኩ። ወልጄ ጓደኛዬ በጣም best ጓደኛዬ በጣም የምወዳት ጓደኛዬ እየመጣች ቡና ገንፎ ምናምን እያገነፋች እንግዳ እየተቀበለችልኝ በጣም እንዋደድ ነበር።
ቤተሰብስ?
ቤተሰብም አዎ፣ ቤተሰብ እናቴ አለች። እኔ ብቻ ነኝ ልጅ ብያለሁ። እናቴ አለች፣ በደንብ ታስተናግድን። ግን ምልህ ከጓደኞቼ አንዷ በቃ የክላሴ ልጅ ናት። እየመጣች በጣም ቆንጆ ናት። ፀጉሯ ረዥም ነው፣ ቆንጆ ነበረች። እየመጣች በጣም በጣም በቃ ጓደኞችን ሁሉ የምታስተናግድ የነበረ እሷ ነበረች። ለካ ሁለቱም ተዋደዋል።
ከማን ጋር?
ከኔ ባል ጋር። ልሸኛት ብሎ ይዟት ይወጣል።
እንዴ?
አላቅም። እኔ በቃ በጣም ነው የምወዳት። እና በቃ ተዋደው ነበር።
እንዴ?
እኔ አራስ ሁኜ።
ባለቤቱ ጓደኛዎትን ወደደ?
ወደዳት።
እንዴ? እሺ ልሸኝ ብሎ ወጣ።
ልሸኛት እያለ ይወጣል፣ በዛው ይቀራል፣ አምሽቶ ይገባል። እኔ ምንም የማውቀው ጉዳይ የለም። በጣም ነው የምወዳትኝ። ጆሮ ለባለቤቱ ባዳ ነው እንደሚባለው በቃ ምንም የማውቀው ነገር የለም፣ ግን በጣም ነው የምወዳት። ጓደኞቼ ግን ያውቃሉ። ማለት እንደዚህ እየታማ እንደዛ አብረው እኮ እየሄዱ እንደዚህ እያሉ ምናምን ነገር እያሉ ይነግሯት ነበረ፣ ያሙ ነበር ማለት ነው። እኔ ግን ምንም የማውቀው ጉዳይ የለም። አንዷ ጓደኛዬ ሁለተኛ እንዳትመጣ ቤትሽ እንዳትመጭ በያት። ለምን አንቺ ያላደረግሽውን እኮ እሷ እንግዳ እያስተናገደችልኝ በጣም ነው እኮ የምትወደኝ የምወዳት እላለሁ እኔ፣ እነሱ ያውቃሉ። በቃ ሁለተኛ እንዳትመጣ ምናምን ትላለች አንዷ፣ በጣም እንትን እያላት እየከነከናት ማለት ነው። አሁን ትምህርት ቤት አብረን የምንማረው አንድ class ነን ብያለሁ። እሱን ከወለድኩ በኋላ ትምህርት ቤት ሲሄድ እንደዚህ አሁን የሆነ ግዳጅ ምናምን ይሄድና ለእሷም ለእኔም ነው ደብዳቤ የሚጽፈው። ከክፍለ ሀገር እየመጡ የሚማሩ ልጆች አሉ። እኛ ከተማ ነን እና እነዛ ከክፍለ ሀገር የሚመጡት እዛ የሄደበት ሀገር ደብዳቤ ይዘው የሚመጡት የኔንም የእሷንም ደብዳቤ ይዘው ይመጣሉ። ለእሷም ይልክላታል ደብዳቤ፣ ለእኔም ይልክልኛል ደብዳቤ። እኔ ግን ደሞዝ አለኝ በስነ ስርዓት የቤቱ አስቤዛ ምናምን ሁሉ ያሟላል።
ያሟላል።
ምንም የጎደለኝ ነገር የለም። ግን የማውቀው ጉዳይ ግን የለም። እንደዛ አይነት ነገር ይመጣል ብዬ ምንም አላስብም ነበር። አሁን እንትን አለ፣ እየዋለ እያደረ ደብዳቤ በቃ እንንገራት እንንገራት ይላሉ ሌሎቹ ጓደኞቼ ማለት ነው። ከዛ በእናትሽ በእናትሽ ይህን ደብዳቤ አትስጫት ለሷና ለከበዱ እንስጣትና እናንብበው፣
ለዛችኛዋም የተላከውን
የተላከውን አሽገን እንሰጣታለን ብለው ይላሉ። ከዛ ደብዳቤውን አንብበን በቃ ተቃጠልኩ፣ ተናደድኩ፣ አለቀስኩ። በጣም በፍቅር ላይ እንዲያውም እርጉዝ ነኝ ደሜ ፐሬዴ ቀርቷል ምናምን የሚል ሁሉ ነበር። እና ደብዳቤው የእሷ ደብዳቤ ላይ እሷ ብላ የላከችው አንቺ እንደምንም ብለሽ የሆነ ነገር አድርጊ እንጂ የማይሆን ነገር ነው ምናምን ብሎ ነው የላከላት
መልሱን።
አሁን በቃ ተወኝ ልነግርህ አልችልም። አለቀስኩኝ፣ ምን አልኩ። ከዛ በኋላ መጣ። ሲመጣ ቤቱን ጥዬ አኩርፌ ወደ እናቴ ቤት ሄድኩኝ። እናቴ ራስሽ ያመጣሽው ነገር ነው፣ ራስሽ ወደሽ የገባሽበት ነገር ነው፣ እኛ አናውቀውም፣ አንቺ ነሽ የምታውቂው። ስለዚህ ተዋጪው፣ ልጅ ወልደሻል፣ እንደምንም ብለሽ ልጅሽን አሳድጊ ምናምን እያለች ትቆጣኛለች እናቴ። እኔ ግልጹን አልነግራትም፣ ዝም ብዬ ማልቀስ ነው። ምን ሆነሽ ነው? ምንድን ነው የጎደለሽ? ምናምን እባላለሁ። ከዛ ሽማግሌ ሲልክ ደግሞ እንደገና ምንም አላደረኳትም፣ ምን እንደሆነች የማውቀው ጉዳይ የለም ምናምን ብሎ ሽማግሌ ሲልክ እኔ በፍጹም አልሄድም እላለሁ። ምንድን ነው የጎደለሽ ሲሉኝ ደግሞ አልናገርም። እንደገና ታርቄ እገባለሁ። እንደዛ እያልኩኝ ከዛ መጨረሻ ላይ ግን በቃ ምንም ልንጣጣም አልቻልንም። ከዛ በኋላ በቃ ሆዴ እንትን አለ። በቃ ምንም ሊዋጥልኝ አልቻለም። ቢል ቢያደርግ በቃ ሊመልሰኝ ቢሞክር ምናምን ምንም ምንም ልሆን አልቻልኩም። ከዛ ተጣልቼ እንደገና እናቴ ጋ እናትና አባቴ ጋር ተመልሼ ሄድኩኝ። እዛ ተጣልቼ እንዳለው በቃ ትረፍ፣ ትንሽ እረፍት ትውሰድ፣ ምን እንደሆነች የማውቀው ጉዳይ የለም፣ ዝም ብላ ነው የምታለቅሰው እያለች ትለዋለች እናቴ። በቃ ትንሽ እረፍት ትውሰድ፣ ልጁም ይደግ ምናምን እያለች እኔ በመሀል ሹፌሮች እነዚህ እንትን ወደ አስመራ ቀለብ ይዘው የሚሄዱ ኮምበይ የሚባል ተጎታች መኪና ነበርና
ያኔ ማለት ገና ኤርትራም ሳትገነጠል ኤርትራም ሳትገነጠል።
በ77 በ77 አዎ፣ ሳትገነጠል በ77 እና ሲሄዱ እዛ እኛ ጋር አርፈው ለአንድ ሳምንት ቆይተው ነው የሚሄዱት። ተፈትሾ
ማይጨው አርፎ ነው ወደዛ የሚሄዱት። ወደ
ፍተሻ ንጹህ ሲሆን ነው የሚንቀሳቀሱት። ከዛ እነዛ ሹፌሮች ወጣትነት ጥሩ ነው መቼም ልጅነት። የሆነች ጓደኛዬም ነበረች እንደዚህ እንደኔ የተከፋች ማለት እንደዛ አግብታ ወልዳ ባሏ የሆነ ሌላ ወዶ በጣም እየተበሳጨች በቃ እኔ እና አንቺ እኮ አንድ ነን ምናምን አንድ ነን ምናምን እያለች በቃ ለምን አንጠፋም?
ታሪክ ነው።
ጠፍተን እኮ ውጭ ብንሄድ በቃ እንደዚህ እንል ነበር እና በቃ እንጥፋ ምናምን እንል ነበር። ከዛ ሁለታችን እነዛ ሹፌሮችን አነጋገርናቸው፣ እንወስዳቸዋለን አሉን። በነፃ ነው ደግሞ የሚወስዱ፣ ተማሪዎች ነን እኛ። የስምንተኛ ክፍል ID card ብቻ ነኝ ይዤ የወጣሁት።
አስመራ ነው መዳረሻ ያሰባችሁት?
ማይጨው ማለት እኛ በአስመራ
በአስመራ አድርጋችሁ የት ለመሄድ ነው?
በዚህ በሱዳን አድርገህ ትወጣለህ ወደ ውጭ፣ በግመል ምናምን ይወጣል ይባላል በዛን ሰዓት። ከዛ በቃ ተነሳን። ይለፍ ያለ ይለፍ አይኬድም። የዛን ሰዓት በደርግ ጊዜ ያለ ይለፍ ምንም መንቀሳቀስ አትችልም ነበር። ይለፍ እንደምንም ብለን ቀበሌ ሂደን አስመራ ደርሰን ልንመለስ ነው ምናምን ብለን እስከ አስመራ ድረስ ይለፍ አጻፍን እኔና እሷ። ከዛ ሹፌሮቹን ለመንንና ሌሊት ተነስተን እሄዳለሁ አላልኩ፣ ፊርማ አልቀደድኩኝ፣ ምን አላልኩኝ። ሌሊት ተነስቼ ልብሴን ሌላ ሰው ቤት አስቀምጬ ቀን ማለት ነው። ሌሊት ተነስተን ሄድን።
ልጆስ ምን አደረጉ?
ልጄን ጥዬ፣ አመት አልሞላም።
እናቶ
ማለት ነው። እናቴ ጋ ጥዬ፣ እናቴ ጋ አመት አልሞላም። የዛን ሰዓት የ6 ወር ልጅ ነበረ። የ6 ወር ልጅ ነበር። እናቴ ጋ ጥዬ ሄድኩኝ። ለነገሩ እናቴ ነበር የምትንከባከበው። እኔ ምንም ታፍነዋለች። አዎ በቃ ምንም አስተቃቀፍም አልችልም ነበር። በቃ ምንም እንትን አልልም ነበር እና እናቴ ነበር አብዛኛውን የምትይዘው። ትምህርት መማር ነበረ፣ ጡጦ ምናምን ለምዷል። አሁን ጥዬው ሄድኩኝ።
አስመራ ገባችሁ?
መቀሌ። አይ አትገባም ባንዴ፣ ወር ይሆናል የተጓዝነው።
እንዴ?
የዛን ሰዓት ጦርነት፣ በጣም ኃይለኛ ጦርነት ነበር። በየመንገዱ ጦርነት፣ ይሄ ፈንጂ ይፈነዳል፣ መኪና ተቃጠለ ይባላል፣ ተኩስ አለ መንገድ ላይ። እሱ ሁሉ እየጠራ እየጸዳ ነው እንጂ ተንቀሳቀሱ ሲባሉ ነው የሚንቀሳቀሱት ኮንቦዮቹ እንጂ አሁን ለምሳሌ ማይጨው አንድ ሳምንት፣ ከዛ መቀሌ ሄደን ደግሞ አንድ ሳምንት፣ 2 ሳምንት፣ 10 ቀን ይሆናል የቆየ ነው። ከዛ ደግሞ ከመቀሌ ደግሞ ተንቀሳቀሱ ሲባል አዲግራት የሚባል ሀገር አለ። አዲግራት፣ ከአዲግራት አስመራ አንድ ወር ከምናምን ነው የገባ ነው አስመራ። በዛን ሰዓት ሰላም ስላልነበረ በጣም እንትን እየጸዳ ካልሆነ በስተቀር ዝም ብሎ እንደዚህ በርህ አትደርስም። ከዛ እንደዛ ብለን ጠፍተን ሄድን፣ መቀሌ ገባን። መቀሌ ገብተን ጡት ሳጠባው ነበረ። ጡት ያብጦ በጣም ታምሜ በጣም ተሰቃይቼ ብታይ ልነግርህ አልችልም። እያለቀስኩኝ ደግሞ ተገድጄ እንደሄድኩኝ ናፈቅኩትኝ ልጄን። በጣም እያለቀስኩኝ ሄድን። እንደዛ እያልን አዲግራት አንድ ሳምንት፣ ከዛ እንደዛ እያልን አስመራ ገባን። በአንድ ወር ውስጥ ማለት ነው። እሷ እህት ነበረቻት አስመራ፣ እህቷ ጋር አረፍን። እህቷ ጋር አረፍን። በቃ ሌላ ማረፊያ የለንም። እዛ ቁጭ አልን። እሷ type ምናምን ትምህርት ልታስተምራት ፈለገች እህቷ። እኔ በቃ እዛ ሁነን ልብስ እናጥባለን፣ ቤት እናዘጋጅላቸዋለን ምናምን። ግን እስከ መቼ በቃ ሰው ቤት እንዴት ነው የምናደርገው? እንዴት ብለን ነው የምንሄደው? ቤት አድርገን ነው ምናምን እያልኩኝ ብታይ ወርቅ ነበረኝና
ወርቅ አንገት፣
የአንገት ወርቅ የጆሮም የቀለበትም ነበረ። የዛን ሰዓት እኮ ምን ታደርግላታለህ ተብሎ ነው እና እሱን ሽጬ ተነስተን በቃ ልንሄድ ተነሳን።
እንደ ጥሎሽ።
በቃ እኔና እሷ ልንጠፋ ማለት ነው። አዎ፣ በዚህ በከረን ምናምን አድርገህ ነው የምትሄደው። እና ከአስመራ ተነስተን ሄድን። ደግሞ ምንም አለማሰባችን ይለፍ ምናምን እኮ የለንም። ዝም ብለን አዎ፣ የኔ ወርቅ ሸጥኩኝ፣ እሷም ወርቅ ነበራትኝ ሸጠች።
ወርቁን ሸጣችሁት?
ሻሽጠን ሌሊት ተነስተን አንድ ቀን እንሄዳለን ብለን ከረን ሄድን። ከረን ገባን። ከረን እየዞርን ያለ ይለፍ ያለ መታወቂያ ስለሆነ ተያዝን፣ ታሰርን። ታስረን አስመራ ገባን። እንደገና አስመራ ወሰዱን።
እንደገና መንገድ ላይ ነው ያዟችሁ ወይ ማለት ነው?
አዎ፣ መንገድ ላይ። መታወቂያ ይለፍ ሲሉን የለንም። ተያዝን፣ ታስረን አስመራ እንደገና መልሰው ይዘውን ገቡ ማለት ነው።
እሺ፣ እስር ቤት።
ታሰርን። አሁን ያለ ይለፍ ያለ መታወቂያ ሲንቀሳቀሱ ተይዘው ነው ምናምን ተብለን ሌላ ወንጀል የለንም። ከዛ እንትን ዋስ ጥሩ ሲባል የእህቷ ባል በጣም ኃይለኛ ናቸው፣ ኮሎኔል ናቸው። እና ትፈራቸዋለች በጣም። እኔ ምንም ማድረግ አልችልም፣ እንዲሰሙም አልፈልግም፣ እንደዚህ ጠፋች ሲባልም እንዲሰሙ አልፈልግም። እኔ ምን እንደምናደርግ ከበዱ። ምንድን ነው ማን ነው ዋስ የሚዋሰን ምናምን እንጃ ማን እንደሚዋሰን በቃ ምንም የለኝ። እኔ ደግሞ ምንም ዘመድ የለኝም። እሷን አምኜ ነው እህቴ እዛለች አርፈን እንጠፋለን ምናምን ተባብለን የወጣ ነው። አሁን አንዱ ያሰረን እሱ በቃ ምንም ሰው የላችሁም? አዎ ምንም ሰው የለንም። እኛ እንደዛ አድርገን በዛ ወጥተን እንደዚህ እንሆናለን፣ ሰርተን እንበላለን ብለን ነው እንጂ ምንም ሌላ ነገር የለንም፣ ፖለቲካ ምናምንም አይደለም ብለናልን። ከዛ እሱ ተዋሰን ማለት ነው። ፈርሞ አወጣን።
ያሰራችሁ ሰው? እሺ።
አንዱ ማለት ነው። በቃ ፈርሞ አወጣን። እሷ እህቷ ቤት ነው የምትገባው። እንደገና ተመልሼ ደግሞ የእሷ እህት ቤት መግባት መደረብን በቃ በጣም እሳቀቅ ነበረ ብታይ። እና ቤት ደግሞ ተከራይተህ የምትኖርበት ቤት የለም። በቃ አስመራ ምንም ቤት ፈልገህ ታገኛለህ ማለት ዘበት ነው። ከፈለግሽ ቤት ትርፍ ቤትም አለ፣ እኔ ጋ ሂጂና ትንሿን ቤት እሰጥሻለሁኝ አለኝ።
ያሰረው ሰው?
አስረውን የነበረ ከነበረ እሱ አዛዥ ነበር። እሱ አይደለም ያሰረን፣ ያሰረን ሌላ በፍተሻ ይዞን የመጣ ሌላ ነው። ያው
የተቀበለ አዛዥ።
የእስር ቤቱ አዛዥ። ከዛ እንደዛ ብሎ ሲለኝ በቃ በደስታ ነው እንደገና ተመልሼ እዛ ከምገባ በቃ ጥሩ ሰው ይመስላል ምናምን ነገር አልኩኝና እዛ ገባሁኝ ማለት ነው። ይዞኝ ሄደ። እሷም ቤቱን አየችና ወደ እህቷ ቤት ተመልሳ ሄደች። ስላልዋልን እሷ የት ሂደሽ ነው ምናምን ብላ ስትላትኝ የሆነ ከበዱን እኮ የሆነ ቦታ ስራ አልፈልግላት ብለን ብዬ ስንዞር ውለን ነው እኮ ምናምን ነገር ብላለቻት እህቷ። እና ምን እናደረገች? አሁን ስራ አገኘች፣ የሆነ እንዲያውም ማረፊያ ያለው ስራ አገኘች ምናምን ነገር አለቻትኝ። በቃ እሺ አለች እና እኔ እዛ ሆንኩኝ። እሷ ደግሞ እህቷ ቤት ተመልሳ ገባች ማለት ነው። እንደዚህ ወጥ ምናምን ቡና ምናምን እያፈላሁኝ ተግባባን።
አሀ፣ ቡና ወጥ ምናምን መስራት ጀመሩ ለሱ።
ተግባባን። ከዛ እኔ እና እሱ ተፋቀርን ማለት ነው።
ተፋቀራችሁ? ያኛውን ማይጨው ያለውን ረሱት።
ቀረ። ምንም ፊርማ እኮ አልተቀደደም እንዲያው። ከዛ ቀረ። እንደዛ አደረኩኝና የሆኑ እናቴ ብሎ የሚይዛቸው ነበሩ። እናቴ በጣም እንደ እናቱ የሚረዳቸው ማለት ብዙ ልጆች አሏቸውና ደብተር ምናምን የሚገዛላቸው እንደ አበ ልጅም ነበረ። አንዱን ልጅ አንስቷል።
ክርስትና?
የሆኑ ትልቅ ሴትዮ።
ክርስትና ነው ያነሳው።
እሱ አበ ልጅ ነበረ። በቃ እሱ የሆነ ነገር አድርጉልንና እንፈራረም ምናምን ነገር ብሎ አላቸው። የሆነ ትንሽ ነገር ድግስ ደገሱልንና እኔና እሱ ተፈራረምን።
ተጋባችሁ?
ተጋባን።
ዱባይ አልሀብቱር ሲቲ downtown አካባቢ እንገኛለን። ከጀርባ የምትመለከቱት ግዙፍ አፓርታማ ደግሞ እናንተን ይጠብቃል። ረምዚ ሪል ስቴቶችን ደውሉና ቤቱን በደንብ ያስጎበኟቸዋል። ለአከፋፈል እጅግ ምቹ የሆነ ነው። በጣም በፍጥነት ነው እየተሰራ የሚገኘው። በሚቀጥለው ዓመት ለደንበኞቹ ተረካቢ ይሆናል ይህ የምትመለከቱት አፓርትመንት። ይህ አካባቢ ለኢንቨስትመንት እጅግ ተመራጭ ነው። ትኖሩበታላችሁ፣ ካልሆነም ደግሞ ማከራየት ትችላላችሁ። አከፋፈሉ ምቹ ነው። መታችሁ ማየት መጎብኘት ትችላላችሁ። ብቻ እናንተ ረምዚ ሪል ስቴቶችን hello በሉ፣ ደውሉላቸው። ቤቱን በደንብ ያስጎበኟቸዋል። እንዴት እንደምትገዙም ደግሞ በአጭሩ ይነግሯቸዋል። ረምዚ ሪል ስቴት። ረምዚ ሪል ስቴት እንግዲህ ያሰሮት ከዛ ደግሞ ዋስ ሆኖ ያስፈታውን ሰው አገቡት።
አገባሁት። ከዛ እንትን ተጋባን፣ ተፈራረምን። ሁለተኛ ልጅ ወለድኩኝ ማለት ነው። ሁለተኛ ልጅ ወለድኩኝ። አሁን ሁለተኛ ልጅ ወልጄ እዛ ትምህርት መቀጠል እንዳለብኝ መማር እንዳለብኝ አሰብኩና መማር አለብኝ አልኩኝ። የቀን ትምህርት አጣሁኝ። የማታ ትምህርት መማር ጀመርኩ። ስምንተኛ ክፍል ነበርኩ ብያለሁ። ስምንተኛ ክፍል እዛ ሁኜ እየተማርኩኝ የማታ በ82 እቺ ሶስተኛ ልጄ ነው ወለድኳት። ሶስተኛ ልጄ ማለት ነው። ከዛ ልጅ እንዳለኝ አገር ቤት ጥዬው እንደመጣሁ፣ እንዴት ብዬ እንደመጣሁ፣ ፊርማ እንዳልቀደድኩ ምናምን የህይወት ታሪኬ ነግሬዋለሁ። ሁሉም ነገር አዎ፣ ነግሬዋለሁ።
በግልጽ ተናግረዋል።
እና እንረዳው ነበረ ልጄን። አሁን ከዛ ከአስመራ ልብስ ምናምን እንልክለታለን። የሆነ ሰው ከዛ ሲመጣ እንዴት ናት፣ ደህና ናት ወይ፣ የት አካባቢ ናት ያለችው እያለች እናቴ በጣም ትጨነቃለች። አንድ ልጅ ነኝ ብያለሁ። አባቴም በጣም ያስብ ነበረ። እንደዚህ ሁና ቀረች ምናምን እያለ በቃ እንትን ይል ነበር። ከዛ እልክላቸዋለሁ፣ ስልክ ደውልላቸዋለሁ፣ ብር ምልካለሁ። እንደዚህ በጣም ጥሩ ሰው፣ በጣም ጥሩ ሰው ነበረ። አሁን ይሄ ሁለተኛ ያገባሁት ባሌ ማለት ነው። ባለቤቴ በጣም ጥሩ ሰው፣ ኑሮም ጥሩ ነገር ነበረ። ቤትም ነበረው። እንትን ማለት ሚስት ነበረችው ከኔ በፊት ማለት ነው።
በፊት።
ሚስት ነበረችው እና ከ2 ዓመት በኋላ ነው እኔ ጋር የተገናኘው። እና ቤቱ ሙሉ ነው፣ እቃ ምንም ነገር የሚጎል ነገር የለም። እንዲሁ ሰተት ብዬ ነው የገባሁት። አንድም እቃ የገዛሁት እቃ የለም። ጥሩ ኑሮ፣ ጥሩ ህይወት ነበረው። ያው ጥሩ ህይወት፣ ጥሩ ኑሮ ነበረን። በጣም እውነት ጥሩ ሰው ነበረ ብታይ። ከዛ እየኖርን የእሱ ልጅ ወለድኩኝ ማለት ነው። ሁለተኛ ልጄ። ሶስተኛ ደግሞ ሴቷን ወለድኩኝ። ጤነኛ ነበረች፣ ደህና ነበረች። በ82
አሁን እቤት ያገኘናት ልጅ ፋና።
ያገኘሃት ማለት ነው ፋና። አሁን ሶስተኛ ጤነኛ ነበረች።
ስትወለድ ጤነኛ ነበር?
አዎ፣ በጣም ጤነኛ ነበረች።
ከዛ ምን ተፈጥሮ ነው ታዲያ?
1 ዓመት ከ3 ወር ሲሆን ወደቀችና የሆነ ብረት መታት ግንባሯ ጋር። ከዛ በጣም አበጠ። እንደዚህ አልደማም አልፈሰሰም ነበር። እና ጥቁር አንበሳ እሱ በቃ ተፈናቅለን ከመጣን በኋላ ነው ማለት ነው። ከዛ ወልጃት መጣሁኝ። በ82 በጣም ኃይለኛ ከባድ መሳሪያ በጣም እየተወረወረ ቤት ጋር ያርፋል፣ ይቃጠላል፣ ሰው ህዝብ ያልቃል። የአንድ ቤተሰብ ህዝብ ሰው ያልቅ ነበረ። ሊገቡ አካባቢ በጣም ችግር ሆነ። አስመራ ወደ 83 ማለት ነው።
82 ወደ 83 ማለት
አሁን 83 ጥቅምት አካባቢ እሷ የ1 ዓመት ከ6 ወር ነበረች እና ይዣት መጣሁ።
ወደ መጡ ወደዚህ?
ወደዚህ ወደ አዲስ አበባ ይዣት ስመጣ የዛን ጊዜ እሱ ትንሽ ስልጣንም አለው፣ ጥሩ ኑሮ ነበረን ብያለሁኝ። Guard ሁሉ ነበረው።
የማን?
የባለቤቴ።
የባለቤቱ guard ነበረው?
አዎ፣ እንትን የመንግስቱ ኃይለማርያም አጃቢ ነበረ።
ባለቤቱ የመንግስቱ ኃይለማርያም አጃቢ።
አዎ። አጃቢ ነበረ።
ከዛ ደግሞ
ከዛ ደግሞ ለእሱ ደግሞ guard ነበረው።
እንዴ፣ እሺ።
እና
ስለዚህ በጣም ምርጥ ህይወት፣ ዘመናዊ ህይወት ነበር።
በጣም ጥሩ ህይወት ስንኖር ነበር።
ምርጥ ህይወት።
ከዛ ስንመጣ እንዲያውም ከባድ መሳሪያ እንደዚህ ሲበዛ በቃ ልጆቼ እንዳያልቁብኝ ምናምን ብሎ አየር አስፈቅዶ ምን ብሎ በሰላሙ ሰዓት ማለት ተፈናቅለን ሳይሆን
ገና እንትን እያለ
ግንቦት ነው የገቡት እዛ 16 ግንቦት ወር ነው። እኛ ግን ጥቅምት ወር በአየር ነው የመጣነው ከልጄ ጋር ቀድሜ እህት አለችው እዚህ አዲስ አበባ።
ቀድማችሁ ወደ አዲስ አበባ መጣችሁ።
ሳሪስ እህቱ እንድትቀበለኝ ምናምን አደረገና ሳሪስ መጥተን አረፍን ማለት ነው።
እሱ እዛው ቀረ?
እሱ እዛ ቀረ። እሱ ግዳጅ ነው። አዎ፣ እዛ ቀረ። ግን ጥር አካባቢ መጣ። እሱ ደግሞ ጥር አካባቢ መጥቶ እኛ ጋር ሰንብቶ ግንቦት እንትና መንግስቱ ኃይለማርያም መቼ ነው ሲሄድ ግንቦት 20 ሊሆን ግንቦት 18 እሱ ከዚህ በአየር ተነስቶ አስመራ ሄደ።
ከስልጣን ሲለቁ
እዛ እንደሄደ እንኳን እሱን ሊበላና እንትን ሊልና ወዲያውኑ እንትን ግርግር ሆኖ ተነስተው ወደ በቃ መንግስቱ ኃይለማርያም ወጣ ተባለ። መንግስቱ ኃይለማርያም ሲወጣ እነሱ ደግሞ በእግር ስደት ወደ ሱዳን ገቡ። ሱዳን ገቡ። ጠቅላላ ወታደሩ ሱዳን ገባ። አሁን እኛ እዚህ ነበርን። የኛ ሰዎች እዛ ጎረቤቶቼ ምናምን የነበሩ የወታደር ቤተሰብ ጠቅላላ የምናውቃቸው ሁሉ የነበሩ በሐምሌ አካባቢ ተፈናቅለው መጡ።
በቀይ መስቀል ተጭነው ማለት ነው ጃን ሜዳ ሁሉ አርፈው፣ እኔ እንዲያውም እየተመላለስኩ ጠይቃቸው ነበር። እኔ በደህና ጊዜ ነው የመጣሁት ማለት ነው። በጥቅምት ወር የመጣ ነው ማለት እንደዚህ የተወሰነ ሰው እንደዚህ ትንሽ እንትን ያላቸው ቤተሰቦቻቸው እየላኩ ነበረ፣ ቀደም ብሎ እየተላከ ነበረ። በዛን ሰዓት ግን እኛ ተመልሰን ሰላም ሆኖ ተመልሰን እንመጣለን ብለን አንድ ዕቃ ይዘን አልወጣንም። ልብሳችን ብቻ ነው ይዘን የወጣነው እና ዕቃችን፣ ንብረታችን፣ ሁሉ ነገራችን እዛ ጥለን መጣን። እዚህ ከመጣን በኋላ እህቱ ጋር ኖር ነበር። እሱ ሱዳን ገብቷል። ይኑር ይሙት አላቅም። ይኑር ይሙት የምናውቀው ጉዳይ የለም። በቃ ብዙ ወታደር ሙቷል። እዛ አስመራ ይቀራለ። ውሃ ውሃ እያሉ መንገድ ላይ ሁሉ በረሃ ስለሆነ ውሃ እያሉ የሞቱ አሉ ምናምን እየተባለ በቃ ይኑር ይሙት የምናውቀው ጉዳይ የለም። በቃ ዝነን ያለ ነው። እኛ በጣም በሀሳብ ላይ በጭንቀት፣ እህቱም በጣም ትጨነቅ ነበር። አሁን በቃ እህቱ ጋር እየኖርን ከዛ አየር መንገድ ደግሞ በጎንደር አድርገው የገቡ ጓደኞቻቸው፣ ማለት ወደ ሱዳን ሳይሄዱ በጎንደር አድርገው የገቡ ነበሩ በዛን ሰዓት። እና የሆነ ጓደኛው መጣ ምናምን ሲባል እየሮጥኩኝ ሄጄ እንዴት ነው እንዴት ሆነ ምናምን ስለው እሱማ ወደ ሱዳን ነው የሄደው፣ ይግባ አይግባ ግን የማውቀው ጉዳይ የለም ምናምን ሲሉን፣ ከዛ ከሱዳን ደግሞ አንዳንድ ጠብ ጠብ እያሉ ሲመጡ እንዴት ነው ምናምን ብዬ ስል በጣም ወፍራም ነበር። በጣም ወፍራም ብታይ ልነግርህ አልችልም ውፍረቱ። እና በቃ ተንፍሷል እሱ ብለሽ አትለየውም እንጂ አለ፣ በህይወት አለ ምናምን ነገር አለኝ አንዱ። ሱዳን ገብቶ አዎ ምንም ችግር የለም በህይወት ይኖር እንጂ ምናምን እያልን እንደዛ እያልን ስንኖር ነበር። አሁን እዚህ ልጄ ወደቀች፣ እንደዚህ እግረ ተከል ነበረች እና ደህና ጤነኛ ልጅ ነበረ የወለድኳትኝ። ብረት መታት ግንባሯ ጋር፣ ግንባሯ ጋር ሲመታት ደሙ አልፈሰሰም፣ ወደ ውስጥ ፈሰሰ። 2 ወር ጥቁር አንበሳ ሆስፒታል ገባሁኝ። በቃ በጣም ተሰቃየን፣ በጣም ተሰቃየን። በዛ ላይ ደግሞ ብዙ ሀሳብና ጭንቀት ነበር። እሱ ይኑር አይኑር የምናውቀው ጉዳይ የለም። እህቱ ጋር ነኝ የነበርኩትኝ እና በጣም ተቸጋገርን። ብታይ ልነግርህ አልችልም። 2 ወር ሆስፒታል በቃ ትድናለች፣ መዳን ትድናለች፣ ግን አእምሮ ዝግምተኝነት ያስከትልባታል ብሎ አለኝ። ኦቲዝም አእምሮ ዝግምተኝነት ያስከትልባታል አለን ዶክተር። አሁን በቃ አእምሮ ዝግምተኛ ሆነች ማለት ነው። አትናገርም፣ በእግሯ አትሄድም። 7 ዓመት አዝዬ ሳዝል እንዴት ብለህ አዝለህ ትኖራለህ? የዛን ሰዓት ደግሞ እሱ ሱዳን ገብቷል። ልክ በስምንተኛ ወሩ ነው የመጣው። ከመምጣቱ በፊት ግን እህቱ ጋር ነበርኩኝ። ተፈናቅለው የመጡ ሽሮ ሜዳ ነበሩና ብዙ ጃን ሜዳ እየሄዱ እርዳታ ይወስዱ ነበር። ከዛ እንዴ አንቺም እኮ ለመፈናቀል በይው ጥቅምትን ብትመጪ ተፈናቅለሻል እኮ አሁን ደሞዝ የለሽ፣ እሱም ሱዳን ነው ያለው፣ ከየት ታመጫለሽ? እና እርዳታ ለምን አትመዘገቢ ምናምን ብለው ብላ አለችኝ። ልጠይቃት ሲሄድ አንዴ እሺ ብዬ ጃን ሜዳ ሂጄ የተፈናቃይ እርዳታ የሚሰጥ በቃ ምዝገባ ነበረ። ተመዘገብን። የአስመራ መታወቂያ ያላቸው እየተባለ የአስመራ መታወቂያ ነበረኝ። የአስመራ መታወቂያ ሳይቼ ተመዘገብኩኝ። ዱቄት ይሰጠን ነበር። ጧት ጧት ዳቦ ይሰጠን ነበር። ጧት ጧት እየሄድን ዳቦ እንወስዳለን። ዱቄት ይሰጠናል። ለዳቦ እንኳን ሁል ጊዜ አልሄድም ነበር፣ ምክንያቱም ሩቅ ነው ከሳሪስ ጃን ሜዳ መምጣት ትራንስፖርት ራሱ እንደዛ ይከብዳል።
ጃን ሜዳ ለአንድ ዳቦ ለመቀበል ከባድ ነው።
አሁን እንደዛ እያልን ዱቄት ምናምን ሲሆን ስንዴ ሲሆን ግን እመጣ ነበር። እቺ ልጄ ሕፃን ስለነበረች ደግሞ ብርድ ልብስ ይሄ የነሱ ካፖርቲና ምናምን ነገር ይሰጣ ነበር። እንደዛ እየተረዳን እንደዛ ስኖር ከዛ እዛ ስንገናኝ የአስመራ ሰዎች እነዚህ ጎረቤቶች ምናምን ምን ሆነሽ ነው ከሳሽ እኮ ተበላሽሽ ምናምን፣ እዛ በከባድ መሳሪያው ጊዜ እንደዚህ ያልሆንሽ አሁን ምን ሆነሽ ነው ምናምን፣ እኔ ይሳቀቃለሁኝ እንደዚህ ላለሁ ስላቸው፣ ለምን ቤት ክራይ አትከራይም ሽሮ ሜዳ እኛ ጋር ነይ ምናምን ነገር አሉኝ። ሽሮ ሜዳ ሄድኩኝ። ቤት ምናምን ፈለግንና የ30 ብር ቤት፣ ቆንጆ ቤት ናት በቃ።
በ30 ብር?
አዎ፣ በ30 ብር ኤሌክትሪክ ምጣድ፣ ለዛውም ኤሌክትሪክ ምጣድም እሳቸው ሲጋግሩ እኛም ልንጋግር ተስማማን። 30 ብር ከፍላለሁ ብዬ ከዛ ወርቅ ነበረኝ ብዬሃለሁ።
ወርቁም አልተሸጠም እንዴ?
እየሸጥኩኝ።
የሁለተኛው ባል ደግሞ ወርቅ።
እሱን እየሸጥኩኝ አልጋ፣ ባልዲ፣ ስኒ፣ ጀበና በቃ አስፈላጊ የሆኑ ነገሮች ገዛዛሁኝና ከዛ ከባለቤቴ እህት እንዴት ብዬ ልውጣ? ምንም አላስከፉኝም፣ ምንም አላስቀየሙኝም። እበላለሁ፣ እጠጣለሁኝ። ግን በቃ እንዴት ብዬ ተከራይቻለሁ እኮ፣ ተከራይቼ ቆልፌ ነው የመጣሁትኝ። ግን ምን ልበላቸው በቃ አሁን ለእህቱ ቤት ፈልጌ እኮ አገኘሁኝ አልኳት። ምን ለምን? አይ ቤት ልከራይ ብዬ ነው ምናምን ነገር ስላትኝ በጣም ደነገጠች። ምን ነው አስከፋንሽ? ልጆቹ አስከፉሽ ምናምን ስትለኝ አይ እኔ ምንም የተከፋሁት ነገር የለም፣ ግን እነዛ ተፈናቃይ ጓደኞቼ እዛ አብረን የነበርን ለእርዳታው እንዲመቸኝ ብዬ ነው ምናምን ነገር ብዬ ተነስቼ ወደ ሽሮ ሜዳ መጣ። ሽሮ ሜዳ መጥቼ እነዚህን አሟልቻለሁ ብያለሁኝ። ቆልፌ ነው የመጣሁትን ገባሁ። እዛ ሁነን እያለን ልክ በስምንተኛ ወሩ ባለቤቴ ደግሞ በቀይ መስቀል በአየር መጡ።
ከሱዳን?
ወታደሮች። ከዛ የመጡ በቃ እየመጡ ነበርና ቦሌ እየሄድኩኝ ሁል ጊዜ ጠይቅ ነበር።
ኤርፖርት?
አዎ፣ ፎቶን ይዤ ይሄ አለ፣ ይሄን አግኝታችሁታል፣ ይሄ አለ ምናምን እያልን እንጠይቅ ነበር እያለቀስን። ከዛ አዎ ይሄ ሰው እያውቀዋለሁ አለ ይመጣል፣ በሚቀጥለው ነው የሚመጣው ምናምን ይሉናል። እና እንደዛ እያልን መጣ። መምጣት አይቀርም። በጣም እንደዚህ ሱዳን ቢጃማ ለብሰው ረዥም ነጭ ልብስ ነጭ ነገር አድርገው ነው የመጡት የሚወርዱት ከአየር። እዛ መጣ። ሁል ጊዜ ነበር የሚሄደው። ወር ይሆነኛል የሚሄደው ሁል ጊዜ።
ኤርፖርት ፎቶውን ይዘው ሄደው?
ፎቶ እያሳየሁኝ በቃ ይሄ ያለ ምናምን እያልን እየጠየቅን አሁን መጣ። በቃ በደስታ ተቀበልነው። ሽሮ ሜዳ ይዘነው መጣን።
ነጭ ለብሶ።
ፂሙ እንደዚህ ድግ ብሎ እስከዚህ ድረስ ፂሙ ሆኖ ምናምን በቃ ደስ አለን። አብረን መኖራችን አብሮ መምጣቱ። የልጁን ግን እንደዚህ መሆን አላወቀም ነበር። በቃ በጣም ያሳዝናል። አዘንን። በቃ ምንም ማድረግ አይቻልም። ከዛ ህይወት ሊጀመር ሆነ።
እንደ አዲስ ህይወት።
እንደ አዲስ ህይወት።
እንግዲህ አስመራ በጣም ቅንጡ የሚባል ህይወት፣ ባለቤቱ አጃቢ ሁላ የነበራቸው ቅንጡ የሚባል ህይወት ነበራችሁ።
በስመ አብ፣ በጣም ቅንጡ።
ከዛ ህይወት ወጥታችሁ ነው እንግዲህ ወደ 30 ብር ቤት ኪራይ የገባችሁት።
ምንም ነገር የለም። መስራት አለብህ ግድ ነው። በቃ እኔ ቲማቲም ከቲማቲም ጀምሬ ሙዝ፣ ቲማቲም፣ ቃሪያ በስብሶብኝ መስራቱን አልቻልኩበትም። በስብሶብኝ ሁሉ የከሰርኩበት እዛ እኔ አልሰራም ነበር። በቃ የእንትን ሰራተኛ አለኝ። Type ትምህርት ቤት እማራለሁ፣ የማታ ትምህርት እማር ነበር። ምንም በቃ የቤት ስራ እንኳን በጣም አልነበርኩም።
ቅንጡ ህይወት ነበራችሁ? ሰፊ ነበር ቤታችሁ?
በጣም ትልቅ ቤት፣ ግንብ ቤት። እንዲያውም ልንመጣ ልንል ስንል እኛን ሊሸኘን ሲል ለምን አንተ ብቻህ ነህ፣ ስለዚህ ካምፕ ትገባለህ፣ ቤቱን ለምን ስጋ ቤት ፊት ለፊትና ሆቴል ለምን አይከራይም ነበር ምናምን እንከራየው የሚሉን ነበሩ። እኛ ደግሞ ተመልሰን እንሄዳለን ብለን ነበር ያሰብነው እዛን ሰዓት።
ስለዚህ ምንድነው አስመራ በጣም ቅንጡ ህይወት ነበራችሁ?
ነበረ።
እንዴት ነው መኪና ምናምን? በመኪና ነበር የምትንቀሳቀሱት?
መኪና የእኛ የግል የራሳችን ሳይሆን የመንግስት ነው። ግን ስንታመም ተደውሎ ይመጣል፣ እንሄዳለን።
ታክመን እንመለሳለን። ሲታመም እንደዚሁ ነው። በቃ የሆነ ቦታ ገበያ ስንሄድ ራሱ አስቤዛ ለመግዛት ደውለን ነው። እንደዚህ ነበረ ህይወታችን። አሁን እዛ እዚህ መጣን። በቃ የምትሰራውም ራሱ ግራ ይገባሃል። ከዛ ቲማቲም እንደዚህ ቲማቲም ሽንኩርት ምናምን አድርገሽ እኮ ብትሰሪ ትንሽ ብር ምናምን አድርገሽ ከዛ እየሰፋ ይሄዳል ምናምን ነገር ሲሉኝ መንገድ ላይ ቲማቲም እና ሽንኩርት ምናምን መሸጥ ጀመርኩኝ። እሱም እየበሰበሰብኝ ምንም አልቻልኩበትም፣ ተውኩት። ከዛ እጅ ስራ እችል ነበረ። እጅ ስራ ደግሞ የሞሰብ እጅ ስራ ምናምን እየሰራሁኝ፣ ይሄ በኪሎሽ የሚሰራ እጅ ስራ እሱን እየሰራሁኝ መሸጥ ምናምን ጀመርኩኝ። እንደገና ደግሞ ቁብ ሰብስበው ደግሞ የአልጋ ልብስ መስራት፣ የአልጋ ልብስ እንደዛ እየሰራሁኝ ከዛ በቃ እንደሱ እያደረግን እያለን የሆነ ልዕለ ድርጅት የምትባል አለች፣ በጣም ትረዳለች ምናምን ነገር ብለው ሲሉኝ ሄድኩኝና እንደዚህ እንደዚህ ወታደር ቤተሰብ ነን፣ ከአስመራ ተፈናቅለን መጥተን ነው ምናምን ብዬ ስላትኝ በቃ ሰልባጅ፣ ይሄ ሰልባጅ ከውጭ የሚመጣ ድርጅት ናቸው እነሱ፣ ከውጭ የሚመጣ ቦንዳ ማለት ነው።
ያው ቦንዳ እንደሚባለው
የ400 ብር ልብስ ትሰጥሃለች። ከዛ ሳምንት ትሸጥና ልክ በሳምንት አሁን ለምሳሌ ማክሰኞ ከሆነ ቀኔ ማክሰኞ የ400 ብር ልብስ ተሰጥቶኛል፣ ሽጬ 100 ብር በሳምንቱ ማክሰኞ እዳ ትከፍላለህ። የተረፈች ብር ካለች ደግሞ ገዝተህ ትወጣለህ። ከዛ እንደዛ እያደረግን ስንሰራ ከዛ ከመሀል ደግሞ የኤሌክትሪክ ምጣድና የብየዳ ለወንዶች ስራ ብላ ማስታወቂያ ስታወጣ ባለቤቴን አስመዘገብኩት። እዛ ሁኜ ማለት ነው። እየተመላለስኩ እየሰራሁ ነበር። እዛ አስመዘገብኩትኝና ስልጠና ወሰዱ። ኤሌክትሪክ ምጣድና ብየዳ የምትሰሩበት ቦታ ቀበሌ ሄዳችሁ አስፈቅዱ ተባሉ። የደርግ ወታደሮች ናቸው። ሄደው አስፈቀዱ። ቦታ ተሰጣቸው። ቦታ ተሰጠ። ከዛ ቦታ ሲሰጥ እዛ ኤሌክትሪክ ምጣድና ብየዳ መስራት ጀመረ እሱ ማለት ነው። አዎ ባለቤት
ብየዳ መስራት ጀመረ። ምጣድ እንግዲህ በጣም ስልጣን ላይ የነበረ አጃቢ የነበረው መንግስቱ ኃይለማርያም አጃቢ የነበረ ከዛ አሁን ምጣድ በያጅ ሆነ።
ምጣድ በያጅ ይሄ የሬሳ እንትን አጥር ምናምን አለ አይደለ? እንደዛ ብረታ ብረት መስራት ምናምን ጀመሩ። ኤሌክትሪክ ምጣድ ስልጠና ወስደው መስራት ጀመረ። ከዛ አሁን በቃ ደህና ይሻላል ከነበር ነው ደግሞ ትንሽ እሱ እየሰራ ሲሰራ እኔም እየሰራሁኝ እንደዛ እያልን።
ምን አለ ግን እንደው ህይወት አልከበደው?
እንዴ ህይወት በጣም ከብዶን 30 ብር ያቺ 30 ብር መክፈል ሁሉ አቅቶን ነበረ። የሆነ ወንደላጤ ነበር ጎረቤታችን። እች ልጄ መታመሟን ደግሞ በጣም ታሳዝነው ነበርና እንትን በቃ ዳቦ ይዞላት ይመጣል። ቡና ቦርድ ነበር የሚሰራው፣ ደሞዝ ከፋይ ነበረ። ቡና ይዞልን ይመጣል ምናምን በጣም ይረዳን ነበር። እኔ ደግሞ ቡና ምናምን እያፈላሁኝ እጠራዋለሁ፣ ቤቱን አጸዳዳለታለሁ፣ ልብስ አጥብለታለሁ፣ ለዛ ለወንደላጤው ማለት ነው። በጣም ይረዳን ነበር። በቃ ያቺ 30 ብር መክፈል አቅቶን የከፈለልን ቀን ሁሉ የቤቶቹ ባለቤትም ሳይቀበሉን የቀሩ አሁን ሞተዋል እንጂ ነፍሳቸው ይማር። 2 ወር ነው ምናምን መክፈል አቅቶን 30 ብሩን ማለት ነው እሱ ስራ ሳይገባ ከዛ እንትን እሳቸው በቃ ምንም ችግር የለም እንዳትቸገሪ፣ እንዳታስቢ፣ ቤት ክራይ ብለሽ እንዳታስቢ፣ ለራሳችሁ ብቻ ለራሳችሁ የምትበሉት እና የምትጎርሱት እንጂ ቤት ክራይ ብለሽ አታስቢ፣ እሺ ልጄ እንዳታስቢ ምናምን ይሉኝ ነበር። በጣም ደግ ነበሩ። እንደዛ ብለን ሁሉ ኑሮ አሳለፍን። በጣም ተቸግረን ነበረ። ከዛ ኤሌክትሪክ ምጣድ ምናምን ሲጀምር ደህና ትንሽ ተንሰራራን ማለት ነው። በቃ አሁን ህይወታችን ሊቀየር ነው። ብረታ ብረት እሱ ገብቷል። እኔም ሰልባጅ ምናምን እየሸጥኩ ነው። ግን ሰልባጅ ምናምን እየሸጥኩ እያለሁ መንገድ ከለከሉን። በቃ ፖሊስ ያባርረናል፣ እንሮጣለን፣ እንደዚህ ተሸክመን እንሮጣለን።
ደንብ
ከዛ እንደዛ እየሰራሁኝ
ያኔም ነበር ማለት ነው ደንብ።
አዎ፣ በጣም ማለት መንገድ ይከለከል ነበረ።
መንገድ ላይ ምናምን።
ትንሽ ዕቁብ ሰበሰብኩኝና ተነስቼ በቃ ደሴ መሄድ አለብኝ። ደሴ ናቸው ቤተሰቦች። አሁን ከማጨው ደሴ መጥተው ደሴ ነበር የሚኖሩት። ልጄ የመጀመሪያ ልጄ በ12 ዓመቱ ነው የተገናኘ ነው።
እዚህ የተወለደው
በ6 ወሩ ጥዬው የሄድኩኝ በ12 ዓመቱ በቃ ትንሽ ዕቁብ ሰበሰብኩኝና አሁን ሄጄ ቤተሰቦችንም ማየት አለብኝ፣ ልጄንም ማየት አለብኝ አልኩኝና ተነስቼ ሄድኩኝ ወደ ደሴ። ተቀበሉኝ። በቃ ሻንጣ ምናምን ይዘውልኝ ገቡ። ስንገባ አባቴ በጣም ታሟል። በጣም በነፍስ ነበር። በቃ እንደዛ አላረፍኩም፣ ቡና አልጠጣሁም። ተነስቼ የሆነ ታክሲ ኮንትራት ያዝንና ጤና ጣቢያ የሚባል አለ እዛ ሕክምና አካባቢያቸው፣ እዛ ጤና ጣቢያ refer ይሉናል። Refer ብለውን ሄድን። ተኛ ማለት ነው። በጣም ታሞ ነበር፣ ነፍስ በነፍስ ነበረ። ከዛ በቃ ደህና ደህና እየሆነልኝ ነው አሁን ዳነ ማለት ነው ምናምን። ያቺ ይዣት ሂጄ የነበረ ብር ማለት ልብስ ለእናቴ ቀሚስ ምናምን፣ ለልጄም ልብስ፣ ለአባቴም ጋቢ ምናምን ይዤ ሄጄ ነበር። አሁን ያቺ ትንሽ የተረፈች ብር ሕክምና ላይ እዛ ሕክምና ሳከምኩት። ልክ በስምንተኛ ቀን በሄድኩኝ በስምንተኛ ቀን አረፈ። ደሞዝ የነበረው አባቴ ነው። ገና ጡረታ እስኪወጣለት ድረስ እነሱ ሊቸገሩ ነው። እናቴና ልጄ ብቻ ነው እኮ ያለው እዛ።
ሁለቱንም ይዟቸው
ሁለቱ በቃ።
አብራችሁ መኖር ጀመራችሁ? እዚህ?
አብረን መኖር ጀመርን እዚህ። በቃ እናቴ መጣችልኝ፣ አረፍኩኝ፣ ትንሽ እረፍት ተሰማኝ። ልጄን ትይዝልኛለች፣ ቤታችንን ትጠብቅልናለች። ባለቤቴም እየሰራ ደህና ነን። በቃ ደህና እየሆን ሄድን። አሁን የዛ ብረታ ብረት የነበረው በ96 አካባቢ የሀገር ባህል ልብስ ለምን አናደርገውም አሉ። 10 ሰዎች ናቸው ተደራጅተው የነበረ።
ሽሮ ሜዳ።
20 ሰው ነበሩ። መጀመሪያ ሲደራጁ 20 ነበሩ። ይሄ ብየዳ ምናምን ሲሰሩ ከዛ ግማሹ አንድ ሶስት ሰው አራት ሰው የሚሆን ሞተ። ከዛ ውጭ ደግሞ የተሻለ ስራ ሲያገኙ፣ ሹፌርነት ሲያገኙ ምናምን እየለቀቁ እየለቀቁ ሲወጡ የኔ ባለቤትና ሌሎቹ 10 ሰዎች ይቀራሉ እዛ ማለት ነው። 10 ሰው ሲቀሩ ወደ አገር ባህል ልብስ ለምን አንቀይረውም ብለው ወደ አገር ባህል ልብስ ሊቀየር ፍቃድ ምናምን አስፈቀድን። የአገር ባህል ልብስ ሆነ ማለት ነው። አሁን እንደዛ እያልን እየሰራን እየሰራን እያለ እስከ 2004 ነው ምናምን ሰርተን ያ share አስገብተን ነው የነበረ አስወጣነው። ካስወጣን በኋላ ራሳችንን እንሞክራለን ብለን ነበር፣ አልቻልንም። በቃ መተካትም አልቻልንም። ምክንያቱም ያቺ ምን ትርፍ የምናገኛት መብላትና የግለሰብ ቤት ክራይ መክፈል ምናምን ሆነና ምንም ትርፋማ አልሆንም። እንደዛ እያልን ስንሰራ ስንሰራ እንደገና ደግመን share አስገባን። አልተሳካልንም። አስፋልት ጋር ነበር ደህና የሚሰራበት ቦታ ማለት ነው። በጣም ይሰራል። እኔ ደግሞ በጣም ኃይለኛ ሰራ ነበረ ከነሱ የተሻለ፣ ከዛ ከባለ ሀብቱም ከዛች ከእኔ ጋር ከምትሰራዋ እኔ ነበር የምሰራው። ደንበኞችም ነበሩኝ። በጣም እሯሯጥ ነበር እና ሰራ ነበር። አሁን መንገድ ስፋት ይነካዋል ተባለና በቃ ይፈርሳል ተባለ። ከዛ ይፈርሳል ሲባል በዛን ሰዓት ባለቤቴ በጣም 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 ታሞ አይኑ ይመላለስ ነበረ። አንድ አይኑ ፈዘዘ፣ አንድ አይኑ 2 ከ10፣ አንድ አይኑ ደግሞ 4 ከ10 ምናምን እየተባለ ግላኮማ ነው ተብሎ።
ጨረሩ ነው ይሄ ብየዳው?
አዎ፣ የብየዳው ጨረር ምናምን። አሁን ሚኒሊክ ስንመላለስ ነበር። በቃ አይኑ ማየት ከለከለው።
እንዲህ ሙሉ በሙሉ?
ኦፕሬሽን ያደርጋል ተብሎ ደም ይለካል፣ ከፍ ይላል። ኦፕሬሽን ማድረግ አልቻለም። በቃ አይኑ እንትን አለ፣ ጠፋ። ሁለት አይኑ በቃ ማየት አቃተው። ደህና ነው ሰውነቱ ምናምን፣ በቃ ምንም የተጎዳ ያለ ነው የሚመስልህ፣ አይኑ ግን አያይም። በቃ ምንም ማድረግ አይቻልም፣ ጠፍቷል። ስለዚህ መጽናናት ነው ያለባቸው ምናምን ተባለ። በጣም እየተሰቃየ በዛን ሰዓት እሱ አይኑን እያየ የነበረ ሰው ሳያይ ሲቀር ብታይ ልነግርህ አልችልም። ኃይለኛ ትንሽ ኃይለኝነት አለው። ለምን በቃ ምንም መጽናናት ምናምን እግዚአብሔር ያውቃል፣ ነገ ልድን እችላለሁ ላይ እችላለሁ ብሎ ተስፋ ምንም አጣ። ለምን በቃ ብታይ ለምን አይኔ እንደዚህ ለምን ሆነ ምናምን ሕክምና የነበረችን ብር ብታይ ኮሪያ ሆስፒታል ሁሉ ሂደናል እና ምንም ማድረግ አልተቻለም። በቃ ጭንቅላቱ ጋር ምናልባት እጢ ሊኖር ይችላል እየተባለ አልትራሳውንድ ምናምን ሲታይ ምንም የለም፣ አይኑ ጠፋ። በዛን ሰዓት እንደዛ ሆኖ እያለ በብስጭትም ይታመም ነበረ። በቃ እንደ እብድ አደረገ።
ሞራል
ምንም በቃ ምንም ሊጽናና አልቻለም። በቃ እንደ እብድ ያደርገዋል። ለምን ለምን እንደዚህ ይሆናል፣ ለምን እንደዚህ ሆንኩኝ እያለ በቃ ተወኝ፣ ልነግርህ አልችልም። በዛ ላይ ደግሞ ሱቃችሁ ይፈርሳል ተባልን።
ይሄ 2004 አካባቢ ነው። 2004 ዓመተ ምህረት።
2007 አካባቢ።
2007።
2006 አካባቢ እንደዛ አይኑ እምቢ ብሎታል። 2007 በቃ እሱ በጣም ማሞት በህይወት ላይ ያለ ሱቃችን ፈረሰ። ታይ ልነግርህ አልችልም። ሕክምና ስናመላልሰው ጸበል ስንሄድ በቃ ያልሄድኩበት በቃ ቀኑ ጨለመ። በቃ ልነግርህ አልችልም። እንደገና ደግሞ እሱ እንደዚህ እየተሰቃየ እያለ እኔ እያለቀስኩኝ ነበር። የሆነ እኛ ጋር ሱቅ የሚሰራ ነበር። ትንሽ ቤተሰቦቹ ምናምን ደህና ስለሆነ ከአሜሪካ ይላክላቸዋል ምናምን ደህና ነበርና ነይ እያለ ባለስልጣኖቹ ጋር የሚወስደኝ እኔ ነበርኩኝ። አለቅስ ነበር፣ በጣም አለቅስ ነበር። የግለሰብ ቤት ነኝ ያለሁት። ባለቤቴ አልጋ ላይ ነው ያለው፣ በቃ በነፍስ ላይ ነው ያለው። ይሄ ሱቅ ነው መተዳደሪያችን፣ የምንበላበት፣ የምንጠጣበት፣ የምንኖረው በዚህ ነው። እንዴት ልሁን? የት ልውደቅ? ምንድነው መሆን ያለብኝ እያልኩኝ አለቅስ ነበር። እንዲያውም የሆነ ስሙን አላውቀውም እንጂ ባለስልጣን ነው። አይዞሽ ምንም ባይሰጣችሁ እንኳን ለአንቺ የጀበና ቡና የሚሆን ቦታ አላጣልሽም ምናምን እና እንደዛ አትሁኚ፣ እንደዛ አታልቅሺ ምናምን ይለኝ ነበር። ከዛ በቃ እሱ ሞተ።
እንደው ከመሞቱ በፊት ባለቤቶ ምን ምን ነበሩ ከባድ ሁኔታዎች ቤት ውስጥ፣ ሕክምና የት የትስ ሄደ እስከ መጨረሻው የነበረውን ነገር ትንሽ።
ክፍለ ከተማ ሕክምና ምንም የቀረን ነገር የለም። ጥቁር አንበሳ እንመላለስ ነበር። ከዛ ከመበሳጨቱ የተነሳ ይመጣል በቃ ይጥለው ነበር። አይኑ እንደዛ ሆኖ በቃ አልጋ ላይ ተኝቶም ይጥለዋል። አማኑኤል ላኩን።
አማኑኤል ገባ።
አማኑኤል ሂደን አማኑኤል እየተመላለስን የአማኑኤል ኪኒን ይወስድ ነበር፣ መድኃኒት ይወስድ ነበር። በቃ ማመን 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 ነው ያቃተው ብታይ። እንደዛ ሲሮጥ የነበረ እንደዛ ስራ ደግሞ በጣም ይወድ ነበር ብታይ የነበረ እዛ አይኑ ታውሮ አለማየት በጣም ከባድ ነበር ብታይ። አያለሁኝ እንዲያውም አያለሁ እኔ አያለሁ እናንተ ናችሁ አታይም የምትሉኝ ብሎ ይወጣ ነበር እንዲሁ በደነፍሱ። እኛ ይወድቃል ምናምን እያልን እንከተለዋለን፣ እንሮጣለን። አይን ሕክምና ስንሄድ የካቲት አድዋ ክሊኒክ የግል ስንወስደው ማመን ነው ያለብህ፣ በቃ ማመን አለብህ። በቃ አይን አያይም፣ የምትገባበት የምትወጣበት ማወቅ አለብህ፣ ሳሎኑን መኝታ ቤቱን ማወቅ አለብህ ምናምን እያለ ዶክተሩ በጣም ያሳምነው ነበር። እና አይንህ አያይም፣ በቃ አያይም።
ልትድን ትችላለህ፣ ግን መጽናናትም አለብህ። በቃ አንተ እንደዚህ ተስፋ መቁረጥ የለብህም። ለምንድን ነው እንደዚህ ብለህ የምታስቸግረው? ምናምን በጣም ያስቸግረን ነበር። ብታይ አይኑ በቃ አለማየቱ በቃ አምኖ መቀበል ምንም አልቻለም። ምንም ማመን አልቻለም። በቃ ምጣድ ተበላሸብን ብለን ስንል ተነስቶ ካልሰራሁ ይላል። በቃ እኔ ነኝ የምሰራው፣ ማን ነው የሚጠራው በቤቴ ምናምን ይል ነበረ። እና እስከዚህ ድረስ ነበር በጣም። እና እንደዛ እየተሰቃየ ችግር ላይ እያለን፣ በጣም ህመም ላይ እያለ ሱቃችን ደግሞ ፈረሰ።
ከአማኑኤል ወጣ።
አዎ፣ አማኑኤል በቃ የአማኑኤል ኪኒን እየሰጡት ነበር። ይጥለዋል፣ እስኪ ሞት ድረስ፣ እስከ ዕለተ ሞቱ ድረስ ይጥለው ነበር በጣም። ምክንያቱም ከብስጭት የመጣ ነገር ነው። በጣም ይበሳጫል ምናምን ይላል ዶክተሩ። ለምንድን ነው በቃ ምክር ያስፈልጋቸዋል በጣም ይባል ነበር። እኛም ያለ የሌለንን በቃ ሕክምና የቀረን የለም። ጸበልም እንትን ሚካኤል ሽንቁሩ ሚካኤል ሁሉ ከርመን መጣን። ጸበል የቀረን ነገር የለም። በቃ ምንም ማድረግ አልተቻለም። እሱም ተስፋ እየቆረጠ በቃ ህመም የለበትም። ሕክምና ሲሄድ ራሱ ህመም የለባቸውም፣ ይሄ ነው መሆን ያለበት፣ ራሳቸው እየተበሳጩ ነው የሚታመሙት ምናምን ይለን ነበር ዶክተሩ ሁሉ። እና በቃ ምንም ማድረግ አልተቻለም። በ2008 ሞተ። ልክ አልነበረም። በቃ ይጮሃል። በቃ እንደዚህ ነው እናንተ ናችሁ አታይ የምትሉኝ። ሌሊትም ብድግ ብሎ ተነስቶ እቃም ሊጨርስ ይፈልጋል። በቃ ጭንቅላቱ ልክ አልመጣለ። በእንደዛ እንደዛ ሆኖ ተሰቃይተን፣ በጣም ተሰቃይተን ብታይ አረፈ።
2008።
2008። እኛ 2008 ደግሞ እሱ ሊሞት አካባቢ ቦታ ተሰጠን። ውሃ ክፍል ጀርባ፣ ውሃ ክፍል አልፈረሰም ነበር የዛን ጊዜ መንገድ ስፋት፣ ከውሃ ክፍል ጀርባ ቦታ ተሰጠን። ያቺ ትንንሽ ቦታ ተሰጠንና ራሳችንን የሰራናት ለየብቻ መስራት ሰራን ማለት ነው። አንድ ለሁለት ነበረ እዚህ ፊት ለፊት እያለን። ከዛ ተነስተን ስንሄድ ግን ተለክቶ ተለክቶ ተሰጠንና ሁለት በሁለት ሁለት በሁለት የሆነች ሱቅ ተሰጠን። ራሳችን ላሜራ ምናምን አድርገን ሰራን። አሁን እዛ ሰርተን እየሰራሁ እያለሁ ነው የሞተው ማለት ነው። በ2008 በ2007 አካባቢ ተሰጠን። በ2008 ሱቋ ጨርሼ ልሰራ በቃ እሰራለሁ እያልኩ እያለሁ ነው እሱ አረፈ፣ ሞተ። በቃ ከዛ በኋላ ምንም ማድረግ ምንም በቃ የሆነ እንትን የለንም። ብር ምናምን እንደዚህ የቀረ ብር ምናምን የለንም። ያው ሲሞት ወንድሞቹ እህቶቹም አሉ፣ አምቦ ናቸው። ከዛ መጥተው ለቀብር ምናምን የቀብር ማስፈጸሚያ እዚህም ነበሩ። አዲስ አበባ አንድ ፖሊስ ወንድም ነበረው። እዚህም የሆኑ ወንድሞች አሉት። እህቱ ጋራጅ ቤት አላቸው። እነሱ የቀብር ማስፈጸሚያ ምናምን አድርገው ረድተውን አርባውም አለፈ። በቃ እኔ እቺ ትንሿ ሱቅ ያልኩ።
ምን አይነት ሰው ነበር?
በጣም ጥሩ ሰው፣ ምንም ነገር የሚወጣለት የሌለ ብታይ፣ ቤቱን በጣም የሚወድ፣ ትዳሩን የሚወድ በጣም ጥሩ ሰው ነበር። ዘመዶቹን የሚወድ፣ ዘመዶቹ ሁል ጊዜ እየሄደ የሚጠይቃቸው እሱ ነበር። ታናናሾቹንም ታላላቆቹንም በጣም በጣም እነሱ በጣም ነው ያዘኑት። በተለይ ለዚህ ለመጀመሪያ ልጄ እሱን የተለየ አድርጎ ነበር የሚወደው ከልጁ ይልቅ፣ ከልጆቹ ከሁለቱ ልጆቹ ይልቅ። ይሄ የመጀመሪያ ልጄ አይወልደውም፣ ግን በጣም ልዩ ፍቅር ነበረው። እሱም ከትምህርት ቤት ትምህርት ቤቱ ውሎ ሲወጣ እሱ ብየዳ እየበየደ ምሳ ሳይበላ እሱ ጋር እየበየደ ይውል ነበር። ይሰራ ነበር፣ በጣም ይሰራል።
አብሮ።
አይ ሁለተኛው ልጄ ሹልክ ብሎ እየሮጠ ሲመጣ እንዳያየኝ ብሎ አግዘኝ ይለኛል ምናምን ብሎ ሾልኮ ወደ ቤት ሲመጣ ይሄ ትልቁ ልጄ እሱ ጋር ውሎ ነበር እየሰራ የሚውለው።
እና በጣም ነበር የሚወደው፣ ልዩ ፍቅር ነበረው። ተድሮ ሲያገባ እንዲያውም አይኑ የዛን ጊዜ ሁለቱ አይኑ አያይም ነበር። እና ይሄ ትልቁ ልጄ ሱፍ አልብሶ ምን ብሎ በስነ ስርዓት በሬ ምናምን ሁሉ አርደን ነበር የዳርነው። እና በጣም አለማየቱ ቤተሰቦቹም የእሱ ቤተሰቦችም የዛን ጊዜ ሀዘን ነው ብለህ ማለት ትችላለህ። ሁሉም ያለቅሳል። በቃ እየመጣ ያለቅሳል ምናምን። እሱም ይሄ ልጅ የሚሰማው ነበረ በጣም ብታይ አይዞህ ይለው ነበረ። እሱ ነበር የሚረዳው፣ በጣም ይረዳው ነበር። እና በቃ ሞት አይቀር ሞተ። ከሞተ በኋላ ይች ትንሿን ሱቅ ይዤ ካውያ መተኮስ ጀመርኩ። ካውያ ቁልፍ ደግሞ ይሄ የሀገር ባህል ልብስ ቁልፍ እንደዚህ የሚመታ አለ። እሱ መምታት ካውያ መተኮስ ጀመርኩኝ። እሱን እየተኮስኩኝ አንድ ልብስ ገዛለሁ፣ የሀገር ባህል ልብስ ቁጭ አደርጋለሁ። እንደዛ እየሰራሁኝ እሰራ ነበር፣ ብዙ ሰራ ነበረ። አሁን እንደዛ እያደረግን ትንሽ ትንሽ እየተደራጀን አሁን ደግሞ ደህና እየሆን እየሆን ሄድን፣ እየሰራሁ ማለት ነው። ወደ ሀገር ባህል ልብስ ቀይሬው ነበረ። አገር ባህል ልብስ አድርገ ነው በቃ ደህና አሁን መንቀሳቀስ ስንጀምር እዛ መንገድ ላይ የነበሩ ኮንቲነሮች ምናምን ሲነሱ ደግሞ እዛ እኛ ጋ የኛ አባሎች ማለት ነው ያከራዩት ጋር እነሱ መጥተው ግጥም አሉ። አከራይተውት ነበር። እኔና የሆኑ የተወሰነ ሰው ነበር የሚሰራው። ፈረሰብን። አሁን ደግሞ እቃውን ያየኸው ቤት እዛ መግባት አይችልም። እቃው መከራየት አልቻልኩም። ሰው ቤት አስገብቼ ነው። ሲንጀሮቹም ቤት አስገባዋቸው። እቃዎቹ ግን እንዳይበላሹ ብዬ ጓደኛዬ ቤት አስገብቼ በፌስታል በፌስታል ቋጥሬ ቤትም የለንም፣ የግለሰብ ቤት ነን። ያቺ ቤት ያየሃት ኬዙ ደግሞ ደህና ቤት ማለት ደህና እየሰራሁኝ ደህና ተለውጬ ነበር። እውነት ለመናገር ግን ክራይ የግለሰብ ቤት ክራይ ስትከራይ ልጄ ያላት ባህሬ ማለት ነው የቤቶቹ ባለቤት ጋር ገብታ ቁጭ ትላለች። ነይ ስላትኝ አትወጣም፣ አልወጣም። ፍቅር ነው ፍቅር ነው የምትፈልገው። አእምሮ ዝግምተኛ ናት። ትምህርት ትማር ነበረ። ካሳንቺስ ትምህርት ቤት አስገብቻት ነበር። ከዛ ካሳንቺስ ትምህርት ቤት እየተማረች እያለች እድሜዋ ትንሽ እንትን እያለ ሲሄድ በቃ ከ16 ዓመት በላይ መካኒሳ የሚባል ትምህርት ቤት አለ። ትልልቅ ልጆች ሙያ የሚማሩበትና ሙያ ነው መማር ያለባት ሲባል ከሽሮ ሜዳ መካኒሳ እንዴት ብዬ ትራንስፖርት አንድ፣ ሁለተኛ እኔ እርግጥ ሂጄ ላምጣት ልውሰዳት ለልጄ መቸገር አለብኝ። ግን ስራውስ ማን ይሰራዋል? ልጆቼ ትምህርት ቤት ነበሩ በዛን ሰዓት። አሁን በቃ በጣም ስቸጋገር ቀረች፣ ከትምህርት ቀረች እንጂ ካሳንቺስ ትማር ነበረ። ብዙ ዓመት አስተምሬያታል። 6 ዓመት ነው 7 ዓመት ካሳንቺስ እያመላለስናት ልጆቹም እያደረሷት እኔም እያመጣኋት እየወሰድኳትኝ ነበር። ከዛ መካኒሳ ሲሉን አንደኛ ስራ ትተህ መሄድና መምጣቱ እንዴት ብለህ በቃ ምንም ማድረግ አልቻልኩም። ቤቱ አለች ስትውል እናቴ እስከ 2000 ዓመተ ምህረት ደህና ይዛልኝ ነበረ። በ2000 ዓመተ ምህረት እሷ ደግሞ አረፈች። እናቴ አረፈች፣ ሞተች። እሷ ከሞተች በኋላ ደግሞ ያው ሰራተኛ ቀጥረን እንኖር ነበር። ግን የግለሰብ ቤት ደህና ቤት ተከራይቼ ስኖር በቃ የቤቶቹ ባለቤት ጋር ትገባና አልወጣም ትላለች። እንዲህ አይነት ባህሪ ያላት በቃ ሌላ ባህሪ የላትም፣ ግን የሰው ፍቅር በቃ እነሱ ጋር ተጣብቄ በቃ እነሱ ጋር አሁን እዚህ ብትመጣ አልወጣም ነበር የምትለው። በቃ እንደዛ አይነት ባህሪ ያላት። ከዛ የግለሰብ ቤት የቤት ባለቤት የሌለበት እያልኩኝ ቤት መፈለግ ጀመርኩ ማለት ነው።
አከራዩ የሌለበት።
አከራዩ የሌለበት። ከዛ አከራዩ የሌለበት ቤት አገኘን። የሆነ ቤተሰቦቻቸው እናት፣ አባት፣ ወንድም፣ እህት ሞቶባቸው ቤቱን ለቀው የሄዱ፣ ቤቱ ነው የጨረሰብን ብለው ቤቱን ለቀው የሄዱት ሰዎች ተከራይተው የሚኖሩ እህታቸው ነበረች ፈረንሳይና አሁን እዛ ሆና የሚከራይ ቤት ሰው የሚገባ ካለ ፈልጉ ምናምን ብላቸዋለች ጎረቤቶቹ። ከዛ እንደዚህ እንደዚህ ነው፣ አረ ያ ቤትማ ቤተሰቦቹን በሙሉ የጨረሰ እኮ ነው ሲባል እኔ እመቤቴ ኪዳነ ምሕረት ታውቃለች፣ ምንም አልሆንም፣ ለዚች ልጄ ብዬ እቸገራለሁ፣ እጨነቃለሁ ብዬ ጸበል ምናምን ረጫጭተን ገባን።
አሁን ቅድም ያየነው ቤት ነው?
አይደለም፣ ሌላ ቦታ። እዛ ገብተን እንዲሁ በሰላም ስንኖር በቃ ጥሩ ቤት ነው፣ ንጽህናውም ጽዳቱም ቆንጆ ነው። በቃ በሰላም ስንኖር እህታቸው መጣች ከፈረንሳይ፣ ወንድሞቿን ምናምን አየችና ቤቱ መቼም ቤታቸው ነውና ልታይ መጣች። ስታይ በቃ እኛ ጽድት አድርገን ይዘነዋል። ከዛ አጓጓትኝ መኖር ወንድሞቿን ማስገባት ፈለገች። እዛ ክራይ ሁልጊዜ እንዴት ነው የሚኖረው ምናምን ብላ በቃ እነሱ እየኖሩ አይደለ ስንት ዓመታችን፣ 8 ዓመታችን እዛ ስንኖር ማለት ነው። አሁን እንደ እናቱ ነሽ፣ ወንድሞቼ አሉ፣ ሁለት ወንድሞቼ ሰራተኛ ቀጥሬ ነው ጥያቸው ሂጄ በየወሩ ምልክላቸውና አንቺ እንደ እናት ሆነሽ ወንድሞቼን ያዥልኝ እባክሽን ምናምን እና ይሄን ቤት እንደዛ አድርገን እንደዛ አድርገን ብላ አስፋፍታ ሰርታ ቆንጆ አድርጋ አጸዳድታ ለአንቺ እንደዚህ ይሆናል፣ ልጆቹ ደግሞ እንደዚህ ይሆናል ብላ እዛ እንኖር ነበረ። እዛ እንደዛ እያልን ስንኖር እኔ እንደ ልጆቼ በቃ በጣም እወዳቸዋለሁ፣ ይወዱኛል። እንደ ሌላ የቤት ባለቤት ማለት እንደዚህ ሴቶች ምናምን ሲሆኑ ነው የሚጸየፉት የሚሉት። በቃ ልጄንም እንደ እህታቸው አድርገው ፋንዬ ምናምን እያሉ እየተንከባከቡ እንኖር ነበረ። 8 ዓመት ከኖርን በኋላ እሷ ከፈረንሳይ መጥታ ማሻሻል ፈለገች፣ ቤቱን አፍርሳ መስራት ፈለገች እና በቃ ቤት ልቀቁ አለች። ከሱ ለቀን የግለሰብ ቤት መግባት በቃ የሌለበት እያልን ፈልገን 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 ቤት ደግሞ የሆነ ቤት አገኘን። የሌለበት፣ ሰው የሌለበት ማለት ባለቤቶቹ የሌሉበት እዛ ገባሁኝ። እዛ ገብቼ ደግሞ 3 ዓመት እንደኖርኩኝ እነሱም በቃ ቤቱን ፈለግ ነው ልንገባ ነው አሉ። ከዛ ደግሞ ለቀን ይሄ አሁን ያየኸው ቤት ተባለ። በቃ ቤቱ አላማረኝም፣ ምን አላለኝም፣ ግን አጣን ቤት፣ ምንም ማድረግ አልቻልኩም። እዛ ገባን። እዛ ገብተን ይኸውና እስካሁን ድረስ እንኖራለን እንደዚህ ብለን። ውሃ የለበትም ቤቱ፣ ሽንት ቤቱ ዝም ብሎ ነው። እኔ እየተቀበልኳት ነው ሽንት ቤት እንትን ምደፋው።
በፖፖ።
አዎ።
ስንት ዓመቷ ነው?
በቃ እንጨት ነው። አይተኸዋል ቤቱን አይደል? እሷ 28 ዓመቷ። አሁን እንዴት ብላ ቁጭ ትላለች? እኔ እየተቀበልኩ ነው የምደፋው። እዛ እንኖራለን። ውሃ የለም። ከጎረቤት በጎማ እያስተላለፍን ነው የምንኖረው። እንደዛ እያልንም እየኖርን ነበር እስካሁን ድረስ ነበረ።
እቤት ሆኖ ይሰራሉ አይደል? አልፎ አልፎ ይሞካክራሉ። እቤት ማሽን አይቻልም።
ደንበኞች አሉኝ፣ ደንበኞች አሉኝ። ስፌት እንሰፋለን፣ ጥልፍም እንጠልፋለን። ሲንጀሩ ቦታ አላገኝም እንጂ የሲንጀሩ ቦታ አላገኝም። የስፌቱ ግን እንሰፋለን። የሀገር ባህል ልብስም ውጭም ደንበኞች አሉኝ እና አየር ባየር እሰራለሁ። አየር ባየር ይደውሉልኛል።
እዛው ቤት
ይህን ያህል ልብስ፣ አዎ፣ ይህን ያህል ልብስ እንፈልጋለን ወይ ልብስ ላኪልን እና እስኪ አይነቱን እንመርጣለን ምናምን ብለው ሲሉ ልብሱን በአሻንጉሊት ምናምን አሻንጉሊቶች ምናምን ሁሉ አሉ። ሰው ቤት አስገብቼ ነው እና እሱን ያለባበስኩኝ ምናምን እልክላቸዋለሁ። ሲመርጡ እየሰራሁ እልካለሁ። አሁን ጠብ ጠብ ነው እንጂ እንደፈለግክ አትሰራም፣ እዚህ ያለ ሰው እየዞረ መግዛት አይችልም ምናምን እንጂ በቃ የዕለት እንጀራ
እንደዛ እያደረጋችሁ ነው። አሁን ሌላው ትልቁ ከባድ ችግር እንደ ልቦ ተንቀሳቅሰው ለመስራትም ልጅቷን የሚይዝ የሚጠብቅ ሰው ያስፈልጋል። አሁን ይህን 28 ዓመት ሙሉ ከሰው ጋር ነው የምትንቀሳቀሱ?
በቃ ከሰው ጋር አዎ፣ ያለ ሰው አይሆንም። ሰው ጋር ነው። አሁን ደግሞ ዋናው አሁን ያለሁበት ቤት ደግሞ አይተዋል። በሩ አይቆለፍም፣ አይዘጋም። በራችንም ራሱ እንጨት ነው፣ መቆለፍ አትችልም ምናምን። እንዲሁ ዝም ብለህ ደጅ አደርኩኝ ማለት ይሻላል። እና ለዛ ነው አሁን ልጄ እሱ ሲመጣ እኔ እወጣለሁ። እሱ አሁን ደግሞ ሰራተኛ መቅጠር ምናምን አቅም ስለሌለን ምንም ነገር የለንም። ስለዚህ እሱ ይጠብቃታል። እኔ ስወጣ እሱ ይጠብቃታል። እኔ ስገባ ደግሞ እሱ ወጣ ብሎ ይመጣል። እንደዛ ነው ያለ ነው። ያለ ጥበቃ በቃ ምንም መንቀሳቀስም አልቻልኩም።
እስከ መቼ ነው አሁን እንደዚህ ነው?
እስከ መቼ እንጃ፣ እግዚአብሔር ያውቃል።
እግዚአብሔር ያውቃል።
ቤት ቢገኝማ ቤት በቃ መስኮት ምናምን ከፋፍተህ እንደዚህ ኤሌክትሪክ ምናምን ብላ አትልም። በቃ የሆነ ነገር ከያዘች ትጫወታለች። መጫወቻ ምናምን አላትኝ እና መጫወቻዋ ከሰጠናት ትጫወታለች። ቁጭ ብላ ትጫወታለች። እንዲያውም ምግብም ትበላለች። ደህና ናት እኮ አሁን እኮ እቃ ታጥብልኛለች። እንዲህ ቡና ፊልኝ ምናምን ስላትም ታፈላለች። ግን በቃ እራሷን አልሆነችም። በቃ ራሷን ማወቅ አልቻለችም ለማለት።
በጣም ጠንካራ ኖት እውነት።
ምን ይደረጋል፣ ብዙ ስቃይ። እሷ በተለይ ደግሞ 7 ዓመት ምግብ የሚባል አልበላችም። ጡት እያጠባኋት ነበር። ጡት እያጠባኋትኝ 7 ዓመት አዝያት እግሯ እታች ደርሶ እንደዛ አዝያት ነበር ምዞረው። ሲሄድ ማለት አንዳንድ ቦታ ሲሄድ ልወስዳት ስፈልግ፣ ቤተክርስቲያን ልወስዳት ስፈልግ በቃ ሰው ሁሉ ወይኔ በስመ አብ በጣም በጣም ነበር ማሳዝናቸው። እና እንደዛ አርጌ ነው ያሳደግኳት። በጣም ምርር ብሎኝ አንድ ጊዜ እንዲያውም መድኃኔዓለም ነው፣ መድኃኔዓለም አንተ ፈጥረሃታል አይደል? በቃ በእግሯ ካልሄደች፣ በአፏ ካልተናገረች፣ ካልበላች፣ ካልጠጣች ውሰዳት። ልጅን እንደዚህ ብላ አትልም አይደል? አለበለዛ በእግሯ አስኪዳት አናግራት ምናምን ብዬ ልክ እንደ ሰው ነግሬው መጥቼ በእውነት እልሃለሁኝ ሳልዋሽ ማለት ነው። ከቤተ ክርስቲያን ወደ ቤት ስገባ እንዲህ ቆመች። የመድኃኔዓለም ስራ ቆመች። በቃ እንደዚህ ቁማ እንዲህ ትንቀጠቀጣለች ቁማ። በስመ አብ በዚህ እንዴት እንደደነገጥኩኝ በቃ ምን ልሁን፣ ምን የት ልግባ? በቃ የደስታ ደስታ አይሉት ምን አይሉት አለቅሳለሁ። ምን ፋንዬ ፋንዬ እያልኩኝ በቃ እንደሆነ ደብርቅ ነገር። ከዛ እንደዚህ ትንክል ማለት ጀመረች፣ መሄድ ጀመረች። በ7 ዓመቷ መሄድ ጀመረች። ደስ እያለኝ በቃ ልክ እንደ ሕፃን ልጅ እንደዚህ እያደረግን ማዟዟር፣ ወንድሞቿም እንደዚህ እየያዙ መዞር ምናምን ጀመሩ። ከዛ በኋላ መሄድ ጀመረች። ጡት ማስጥያትኝ መብላት ጀመረች። አሁን ስጋ ምናምን አትበላም፣ አትክልት ምናምን አትበላም። ሽሮ ብቻ ነው የምትበላው፣ ሽሮ ወይም ፍርፍር። በቃ እንደዚህ ነው አለኝ። እንደዛ አድርጌ ነው ያሳደግኳትኝ። አሁን ደህና ናት። አሁን መናገር ትችላለች። በቃ ራሷን መሆን አልቻለችም። ያው ስንሞት ፊትና ኋላ ሆነን እንሙት። በቃ ወንዶች ናቸው ልጆቼ፣ ሚስት ቢያገቡ ላይቀበሏቸው ይችላሉ። ግን እኔ በቃ እንዴት ነው የምሆነው? እንዴት ነው የማደርገው? ፊትና ኋላ ሁነን መሞት አለብን እላለሁኝ ሁልጊዜ እንደኔ ሀሳብ ማለት ነው።
እርስዎ ጋር ልብስ ማሰራት የሚፈልጉ፣ በተለያየ መንገድም ማገዝ የሚፈልጉ፣ በስራም በተለያየ መንገድም የኛ ተመልካቾች አሉ፣ በመላው ዓለም የሚገኙ ተመልካቾች። እና እነሱ ተመልካቾች እንግዲህ ስልክ ቁጥሮን እና አካውንቶን እናስቀምጥና ይደውላሉ። በእርግጠኝነት ልብስ ቆንጆ ቆንጆ ልብስ ነው የሚሰሩት።
አዎ፣ ቆንጆ ቆንጆ ልብስ በእውነት የሆነ ተበላሸ የሚለኝ ሰው የለም። በጣም ብዙ ዓመትም ሰራሁኝ ማለት አረጀሁበት ማለት ትችላለህ። በ96 ነው የጀመርነው የሀገር ባህል ልብስ። በጣም እሰራለሁኝ። ስፌት ተጠንቅቄ ከሰፊ ጋር አይቼ ተጠንቅቄ ራሴም እየሰፋሁ እንትን ጥልፍም አማረ አላማረ ብዬ አስጠልፌ፣ ማለት የሚጠልፉ ልጆች አሉ። አስጠልፌ ነው በጣም እሰራለሁኝ። ሽሮ ሜዳ ፈረሰ ምናምን ሲባል ቀዘቀዘ ስራ እንጂ።
ሽሮ ሜዳ አካባቢ ቅዝቅዝ አለ አሁን።
አሁን ቀዘቀዘ እና በጣም እሰራለሁኝ።
የወንድም የሴት?
የወንድም የሴት።
ጥሩ። አይ የእኛ ተመልካቾች እንግዲህ ደውለው እንደሚያሰሩ እርግጠኛ ነኝ። ደውለው እንደሚያበረታቱትም በሌላም መንገድ ማገዝ የሚችሉትን እንደሚያግዙ እርግጠኛ ሆኜ መናገር እችላለሁ። እኛም እንግዲህ እንደ ማራኪ ወግ ደግሞ መተን እንግዲህ ልብስ እናሰራለን። እኛ መተን ልብስ እናሰራለን። እንግዲህ በጣም ጠንካራ ኖት። የመጡበት መንገድ መውጣት፣ መውረድ፣ መውደቅ፣ መነሳት፣ ይሄ እንግዲህ የህይወት አንዱ አካል ነው። ሁላችንም ሁሉም ሰው የሚያልፍበት የህይወት አካል ነው እና በእነዚህ ህይወት መንገዶች ደግሞ እርስዎ እጅ አልሰጡም። እቤትም ሆኖ ቢሆን ልጆን ይዘው እየሞከሩ እየሰሩ ነው ያሉት እና በጣም ጠንካራ እናት ኖት። እንግዲህ ክብር ይገባዎታል።
እግዚአብሔር ይስጥልን። እዚህ መጥቼ እንድናገር የህይወት ታሪኬን በሙሉ
በደንብ ነው የነገሩን።
እንድናገር ያደረከኝ በጣም እግዚአብሔር ይስጥልኝ። አመሰግናለሁ።
እኛም እናመሰግናለን። እግዚአብሔር ያክብርልሽ።
ዱባይ አልሀብቱር ሲቲ downtown አካባቢ እንገኛለን። ከጀርባ የምትመለከቱት ግዙፍ አፓርታማ ደግሞ እናንተን ይጠብቃል። ረምዚ ሪል ስቴቶችን ደውሉና ቤቱን በደንብ ያስጎበኟቸዋል። ላከፋፈል እጅግ ምቹ የሆነ ነው። በጣም በፍጥነት ነው እየተሰራ የሚገኘው። በሚቀጥለው ዓመት ለደንበኞቹ ተረካቢ ይሆናል። ይህ የምትመለከቱት አፓርትመንት ይህ አካባቢ ለኢንቨስትመንት እጅግ ተመራጭ ነው። ትኖሩበታላችሁ፣ ካልሆነም ደግሞ ማከራየት ትችላላችሁ። አከፋፈሉ ምቹ ነው። መታችሁ ማየት መጎብኘት ትችላላችሁ። ብቻ እናንተ ረምዚ ሪል ስቴቶችን hello በሉ፣ ደውሉላቸው። ቤቱን በደንብ ያስጎበኟቸዋል። እንዴት እንደምትገዙም ደግሞ በአጭሩ ይነግሯቸዋል። ረምዚ ሪል ስቴት።
ረምዚ ሪል ስቴት